ሰላም ከሁላችሁ ጋር ይሁን። እንዴት አደራችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ክብር ምስጋና ውዳሴ ለእግዚአብሔር ለአምላካችን ይሁን። ደግሞ ከዚህ በኋላ የእግዚአብሔርን ቃል ከኔ ጋር አብረን እንመለከታለን። እግዚአብሔርን ቃል ከመጀመሪያይቱ የዮሐንስ መልእክት ምዕራፍ 4 ላይ ከቁጥር 7 እስከ መጨረሻው ያለውን እናነብና እሱ ላይ ተመርኩዘን በአንዱ ሀሳብ ላይ እያጠነጠንን የእግዚአብሔርን ሀሳብ እንካፈላለን። ሁላችሁ ካገኛችሁት አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 7 እስከ ፍጻሜ ወይም እስከ ቁጥር 21 ነው። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከማን አለችን? ከእርሱ አለችን። ዮሐንስ ዛሬ አሁን በዚህ ዘመን በዚህ ዓለም ቁጭ ብሎ የሚሆነውን ነገር እያየ የሚጽፍ አይመስልም? ስትሰሙ አሁን አሁን ላለው ሁኔታ የሚናገር ነው የሚመስለው። እግዚአብሔር ከዘመናት ሁሉ በፊት በልዩ ልዩ አይነት ጎዳና ይናገር ነበረ። ነገር ግን በመጨረሻው ዘመን ደግሞ ሊሻር በማይችለው እርሱን በተረከው አንድያ ልጅ ደግሞ የተናገረበት ዘመን ነው። በዚህ ዘመን ያጣነው ነገር ምንድን ነው? ከዚህ ሀሳብ በመነሳት ምናስተውለው እግዚአብሔር እንድናደርገው የሰጠን እንድንታዘዘው የሰጠን ትእዛዝና እኛ ግን ያንን ለማድረግ ደግሞ ያልቻልንበት ወይ ደግሞ ያልተረዳንበት ያላወቅንበት ነገር ሁላችን የምንፈልገው ፍቅር ነው አይደለም? ይሄንን ፍቅር ከየት ልናገኘው እንችላለን? ቁጥር 17 ላይ ወዳጆች ሆይ ፍቅር ከየት ነው? ሰው ብዙ ጊዜ ፍቅርን ይፈልጋል አይደለም? ብዙ ጊዜ ደግሞ መውደድ ሳይሆን እሱ መወደድ ስለሚፈልግ ይመስለኛል ፍቅርን የሚፈልገው። ሁሉም ሰው ፍቅር አስፈላጊ እንደሆነ ያምናል። ነገር ግን በተለምዶ የምናስበው ፍቅርን ስሜት ብቻ እንደሆነ ነው። የሆነ feeling ብቻ ነው። እውነታው ግን ምንድን ነው? ፍቅር ምርጫ ነው፣ ደግሞ ድርጊት ነው። እኛ የምንፈልገውና የምናደርገው ነገር ነው። እግዚአብሔር ለእኛ የሚያደርገው ነገር አይደለም ፍቅር። በአንደኛ ቆሮንቶስ ላይ ከዚህ በፊትም የእግዚአብሔርን ቃል ስናጠና ስንማር የምናውቀው ነገር ነው። ስለ ፍቅር የጻፈው ግጥም ይመስላል ጳውሎስ አንደኛ ቆሮንቶስ ምዕራፍ 13ን ስንመለከት ይሄንን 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 ነገር ያደርጋል ይለናል። ደግሞም ይሄንን ይሄንን ደግሞ አያደርግም ይለናል። ፍቅር። አሁን ደግሞ ዮሐንስ በመልእክቱ ስለ ፍቅር የሚዘምር ዜማ የሚያወጣ ይመስላል። ፍቅራችን ወደ ሌላ የሚፈሰው ከፏፏቴው ምንጭ ከእግዚአብሔር ነው። ምንጩ ያለው እግዚአብሔር ጋር ነው። እርሱ በበቂ ሁኔታ ልጁን ለሁላችንም እስኪሰጥ ድረስ ወዶናል። ፍቅር ወይ ደግሞ መውደድ ማለት ምን ማለት እንደሆነ ኢየሱስ ምሳሌያችን ሆኖ ነው ያሳየን ማለት ነው። ኢየሱስ በሕይወትም በሞትም ያደረገው እያንዳንዱ ነገር የላቀ ፍቅር ነው ከኢየሱስ የምናየው። ፍቅር ከእግዚአብሔር ስለሆነ የሚመጣው የተወደዳችሁ ባልንጀሮች እርስ በርሳችን እንዋደድ ነው የሚለው። ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ ምን እናድርግ? እርስ በርሳችን እንዋደድ። የመውደድን ኃይል ታዲያ ከየት እናገኛለን? መውደድ ቀላል ነው እንዴ? መውደድን ቀላል ሆኖ አግኝታችሁታል በሕይወታችሁ? ስለዚህ የመውደድን ኃይል የሚሰጥ ደግሞ መንፈስ ቅዱስ ነው። እርሱ በልባችን ይኖራል። ይሄ የእግዚአብሔር መንፈስ እና ኢየሱስን እንድንመስል አብዝቶ አብልጦ ያደርጋል በእኛ ውስጥ። ይሄ ዮሐንስ የምዕራፉን መጀመሪያ ቁጥር ሲናገር በዚህ ዓለም ያሉ መናፍስት ብዙ ናቸው፣ የእግዚአብሔርም ደግሞ መንፈስ ደግሞ አለ። የእግዚአብሔርን መንፈስ የምናውቅበት መንገድ ደግሞ ኢየሱስ ክርስቶስን ስናውቅ ነው። ስለዚህ እግዚአብሔርን ለማወቅ ትፈልጋላችሁ? እርሱ ፍቅር ስለሆነ ሌላውን አብልጣችሁ ውደዱ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ምን ያደርጋል? ይወዳል። ምዕራፍ 5 ቁጥር 1 ይሄንን ነው የሚለን። ሕይወት በዚህ ዓለም ላይ ስንኖር ሌላውን እንዴት አድርገን እንደምንወድ የምንማርበት ትምህርት ቤት ነው። የእግዚአብሔር ፍቅር የእኛ ፍቅር የሚፈልቅበት ምንጭ ነው። እኛ መውደድ አንችልም። እኛ ፍቅር አይደለንም። የፍቅር ምንጭ እግዚአብሔር ስለሆነ በእኛ ውስጥ ደግሞ ያ የእግዚአብሔር ፍቅር የሚፈልቀው ከእርሱ ነው ማለት ነው። ምናልባት የትም ቢሆን እውነተኛ ፍቅርን ስናገኝ ያ ከእግዚአብሔር ነው በእውነት። ዮሐንስም እያንዳንዱ ይላል የሚወድ ሁሉ ከእግዚአብሔር የተወለደ ነው አይደለም? ምዕራፍ 5 ቁጥር 1 ቅድም የተመለከትነው ተወልዷል ነው የሚለው። ደግሞም እግዚአብሔርን እንዲህ አይነቱ ሰው ምን ያደርጋል? ያውቃል። ወላጁን የሚወድ ሁሉ ከእርሱ ተወልዷል። ኢየሱስን ከሚያምን በቀር ይህንን ማን ሊያደርግ ይችላል? ማያፈቅር ከሆነ ግን በተቃራኒ ወይ በአንጻሩ ምን ያደርጋል? እግዚአብሔርን አያውቀውም። እግዚአብሔር ፍቅር ነውና ነው የሚለን። ፍቅር የሌለው እግዚአብሔርን አያውቀውም፣ እግዚአብሔር ፍቅር ነውና ይላል ቁጥር 7። ቁም ነገሩ እንዴት እንደምንኖር ማለትም እንዴት እንደምንወድ ማለት ነው። የዮሐንስን መልእክት ስንመለከት ተግባራዊ ነው፣ የድርጊት ነገር ነው። ስለ እምነትም ጭምር ነው የሚናገረው። በፍቅር ትድናላችሁ እያለ የኢየሱስን ሞት substitute እያደረገ አይደለም። ግን በኢየሱስ ክርስቶስ ያመነና የተወደደ እንዴት ሊኖርና ሊመላለስ እንደሚገባው ነው የሚናገረው።
እንጂ የመዳንን መንገድ ይሄ ነው እያለ አይደለም። እንዴት እንደምንኖር ማለት እንዴት እንደምንወድ ማለት ነው። ሁልጊዜ አኗኗራችን እንዴት እየወደድን ነው የሚለውን ነው የምንመለከተው። ስታፈቅር ብቻ ነው እንግዲህ እግዚአብሔርን የምታውቀው ማለት ነው። እግዚአብሔር ለእኛ ያለውን ፍቅር ስናውቅ እና ስናምን እግዚአብሔርን ምን እናደርገዋለን? እናውቀዋለን ይላል። ለምን? ፍቅር የሌለው እግዚአብሔርን አያውቅምና። የእግዚአብሔር ፍቅር ሁል ጊዜ ምርጫና ድርጊትን ያካተተ ነው። ስለዚህ እግዚአብሔር እኛን ለመውደድ መርጦ እኮ ነው፣ መርጦ ነው፣ አስቦበት ፈልጎ ነው፣ ደግሞም በተግባር አድርጎት ነው። የእኛም ፍቅር ደግሞ እንደዚሁ ሊሆን ይገባል። በመጽሐፍ ቅዱስ ከዘፍጥረት እስከ መጨረሻው ድረስ ትእዛዛትን ሁሉ እየጠቀለለው በፍቅር ነው እግዚአብሔር። በብሉይ ኪዳን የሚታወቀው አዲስ ኪዳን ላይም የነበሩ የብሉይ ኪዳን ሰዎች ስለነበሩ ባልንጀራህን እንደ ማን ውደድ ነው? እንደ ራስ ውደድ ነው። አሁን ግን እግዚአብሔር ልክ እኛን እንደወደደ ነው። እርስ በርስ የምንዋደደው እንደ ምንድን ነው? እንደ ባልንጀራችን እንደምንወድ ሳይሆን እንደ ምንድን ነው? እግዚአብሔር እኛን እንደወደደ። በምናደርገው ምርጫና በምንወስደው እርምጃ እንዴት ነው ደህና አድርገን ለእግዚአብሔር ያለንን ፍቅር የምንገልጠው? ቁጥር 8 ላይ እግዚአብሔር ፍቅር ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው ይለናል። ዮሐንስ ምን አለ? እግዚአብሔር ምንድን ነው? ፍቅር ነው። ፍቅር እግዚአብሔር ነው እያለ አይደለም ወገኖቼ። ፍቅር አይደለም እግዚአብሔር። እግዚአብሔር ምንድን ነው? ፍቅር ነው እንጂ። የእኛ ዓለም ደብዛዛ ራስ ወዳድነትን በተሞላ ምልከታ ነው ይሄንን ክፍል እንድናይ የሚፈልገው። ፍቅርን አንሸዋሮ ነው ይሄ ዓለም የሚመለከተው ማለት ነው። ይሄንን ቃል አዟዙሮታል። በማንበብና በመረዳት ፍቅር ፍቅር እግዚአብሔር ነው ፍቅር ይላል። ግን እግዚአብሔር ፍቅር ነው። ዓለም ፍቅርን ጥሩ ስሜት እንዲሰማ የሚያደርግ ብሎ ነው የሚያስበው። ስሜት አይደለም፣ የሆነ good feeling በውስጣችሁ ከተሰማ እሱ ፍቅር ነው ብሎ ነው የሚያስበው። የሞራል መርሆችን እና መብቶችን እንድንሰዋ ነው ፈቃድ የሚሰጠን። ነገር ግን ያ ትክክለኛ ፍቅር አይደለም። እውነተኛው ፍቅር ይሄ አሁን የምንነጋገረው የእግዚአብሔር ፍቅር ተቃራኒ ነው። ማለት ከራስ ወዳድነት የተቃረነ ነው። ራሱን በሚወድና እኔ እያለ በሚለፋ ዓለም ውስጥ ፍቅር እግዚአብሔር ነው የሚለው ትርጓሜ በጣም የተለየ ነው። ዛሬ የምንኖረው በክፉ ዓለም ውስጥ ነው። የፍቅርንም እይታ ንጽረት የምናደርገው የፕሮፓጋንዳውም ሁኔታ ለእግዚአብሔር ልንተገብረው ምናምን እንጥራለን። እንደሱ ግን አይገባም። ስለ ፍቅር ያለን ትርጉም መላቅ አለበት። መቀዳት ያለበት ደግሞ ከእውነተኛው ምንጭ ነው። ቅዱስ ከሆነው፣ እውነተኛ ከሆነው፣ ፍጹም ከሆነው ከእግዚአብሔር እንጂ ከዚህ ዓለም አይደለም ትርጓሜው ልንወስድም የሚገባ ማለት ነው። በተመሳሳይ መንገድ በእውነት እግዚአብሔርን ካወቅን እርሱ እንዳደረገ ለማፍቀር ደግሞ መማር ግዴታችን ነው ማለት ነው። ምክንያቱም የእግዚአብሔር ፍቅር የተገለጠ ነው። በዚያውም ደግሞ በእኛ ዘንድ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። እንደዚህ አይነት ነው የእግዚአብሔር ፍቅር። ፍቅር ከኛ ድርጊትን ወይ ደግሞ መስዋዕታዊ የሆነ ማንነትን፣ ራስ ወዳድነትን ሳይሆን ከኛ ይልቅ ሌላውን አብልጦ የመውደድና ለሌላው ጥሩ ስሜት እንዲሰማን ከማድረግ ባሻገር ከፍ ያለና የላቀ ነው ማለት ነው። ፍቅር እንዴት ነው? ምንድን ነው የሚያስረዳን ነገር? ስለ ፍቅር የእግዚአብሔርን ፍቅር ባሰብን ቁጥር የምንረዳው ነገር እግዚአብሔር እኛን ለምን እንደፈጠረን እንረዳለን። በመጀመሪያ ምክንያቱም እግዚአብሔር ለምንድን ነው የፈጠረን? ስለወደደን። እኛን ለማፍቀር ነው እግዚአብሔር የፈጠረን። እኛን ሰዎችን በሙሉ የሚወድ አምላክ ነው እግዚአብሔር። ሰዎችን ሁሉ የሚወድ አምላክ ስለሆነ ሰዎችን የፈጠረው። እግዚአብሔር የሚያስረዳ ሌላው ነገር ምንድን ነው? እግዚአብሔር ለምንድን ነው ግድ የሚለው? ግድ የሚሰኝበት care የሚሰጠው ነገር ምንድን ነው? ምንድን ነው ምክንያቱ? ስለሚወዳቸው ነው። በተለይ ስለ ኃጢአተኞች ደግሞ ግድ ይለዋል። ስለ ጤናሞች አይደለም። ፈውስ አያስፈልገንም ብለው ስለሚሉ አይደለም። የሃይማኖት ስም ጠርተው የኔ ነው ብለው ስለሚሉ አይደለም። ስለ ኃጢአተኞች ያስባል፣ ግድ ይለዋል። እርሱ ፍቅር የሚያስረዳን እግዚአብሔር ግድ የሚለው አምላክ መሆኑን ጭምር ነው። ሌላው ፍቅር ምንድን ነው የሚያስረዳን ብለን ስንል ለምንድን ነው እኛ ለመምረጥ ነፃ እንደሆንን አድርጎ የፈለገው የሚለውን ነገር እንድንረዳ ያደርገናል። ሰዎች በምርጫ ነፃነት አላቸው። እግዚአብሔር ፍቅሩን ገልጦ አስረድቶ በአንጻሩ እሱ መውደዱን እንዲገባቸው አድርጎ የበለጠ እሱን እንዲወዱት ያደርጋል እንጂ እግዚአብሔር ማንንም አስገድዶ ወደ ራሱ አያመጣም፣ እንዲወዱት አያደርግም። ቅድም ፍቅር ምርጫ ነው ብለናል። ደግሞም ተግባርን የሚያስከትል ስለሆነ ማለት ነው። እኛ የፍቅርን ምላሽ እንድንሰጠው ይፈልጋል። ከኛ የፍቅር ምላሽ ይጠብቃል እግዚአብሔር። ለዓለሙ ሁሉ እኮ ነው ፍቅሩን የገለጠው እግዚአብሔር ልጁን በመስጠት መውደዱን የገለጠበት ተግባር አንድያውን ብቸኛ የሆነው ልጁን ላከልን። ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን ስለወደድነው ነው እንዴ? በፍጹም። አሁንም እግዚአብሔርን ሊወደው አይችልም ዓለም። ከዓለም እግዚአብሔርን መውደድ አንጠብቅም። እግዚአብሔር ግን የፍቅርን ምላሽ ስለሚፈልግ እንድናፈቅር የምርጫ ነፃነትን ሰጥቶናል ማለት ነው። ፍቅር የሚያስረዳን ነገር ለምን ሞተ ክርስቶስ የሚለውንም ጭምር እንድንረዳ ጭምር። ክርስቶስ ለምን ሞተ? ለምን ወደዚህ ዓለም መጣ? ለምን መከራ ተቀበለ? መስቀል ላይ ለዚያውም ያውም ያውም ብሎ የከፋውን የመስቀል ሞት ለምን መረጠ? ለእኛ ያለው ፍቅር ለኃጢአት ችግር መፍትሄውን እንዲፈልግ እንዲያመጣ ስላደረገው አድርጎታል እግዚአብሔርን። እግዚአብሔር እኛን ስለወደደ እኛ ደግሞ በበደላችን በኃጢአታችን ምክንያት ሙታን ስለነበርን ሞት፣ ኩነኔ፣ ፍርድ ስለሚገባን የመጨረሻው ፍርድ ሁሉ ተጠቅሎ እኛ ላይ ስለሚመጣ ለዚያ መፍትሄ ለማምጣት እግዚአብሔር ክርስቶስን እንዲሞት አደረገ። ሌላው ፍቅርን የሚያስረዳን ነገር ምንድን ነው ብለን ስንል ዘላለማዊ ሕይወትን ለምን እንደተቀበለ ነው። ፍቅሩ ራሱ ራሱን ለእኛ ለዘላለም ይገልጥልናል። ስለ ዘላለማዊ ሕይወት እያሰብን እግዚአብሔር ፍቅር ነው የሚለውን እያሰብን አውቀነው አንጨርሰውም። ለዘላለም እስከሚገልጥልን ድረስ ጥልቅ ነዋ። ኤፌሶን ላይ እንደተነገረው ሰፊ ነው፣ ከፍ ያለ ነው፣ በጣም እጅግ ጥልቅ ነው። መረዳት እንዴት የማያወዱትን እግዚአብሔርን እኛ ስለወደድነው አይደለም አይደለም፣ የማያወዱትን የማይፈልጉትን ሰዎች እግዚአብሔር እንዴት ወደደ፣ ለእነሱስ እንዴት መስዋዕት ለማድረግ ራሱን አሳልፎ ሰጠ የሚለው ለዘላለም ያንን ፍቅር እያሰብን እያውጠነጠን እንድንኖር ያስረዳናል ይሄ ፍቅር። ምክንያቱም ምንም አይነት በኃጢአትና በክፋት የተሞላ በእግዚአብሔር ሀልዎት ውስጥ መገኘት ስለማይችል ነው። ኃጢአታችን ማስተስሪያ እስካላላገኘ ድረስ ሰው በእግዚአብሔር ፊት መቆም አይችልም። ለምን? ሰው ሁሉ ኃጢአተኛ ስለሆነ በእግዚአብሔር ሀልዎት መገኘት ማንም አይችልም። እርሱ ፍጹም የሆነ መልካምነት ያለው አምላክ ነው። እሱ ብቻ ነው ደግሞ የኃጢአታችን ማስተስሪያ የሆነው። ደግሞ ለእኛ ብቻ ነው። ለእኛ ብቻ ነው። እኛን ብቻ ነው ፍቅሩ የሚያስበው። ኃጢአትን ያስተሰረየው ለእኛ እዚህ ቤት ላለ ነው ወይ ደግሞ ላመን ነው ብቻ ነው፣ ለዓለሙም ሁሉ ኃጢአት ነው እንጂ ይላል እግዚአብሔር ቃል። አያችሁ፣ ኃጢአት ይህን ያህል ዋጋ አስከፍሎታል እግዚአብሔርን። እኛን እኮ አይደለም፣ እግዚአብሔርን ንጹሕ የሆነው ቅዱስ የሆነው ውድ የሆነውን ዋጋ የማይተመንለትን የከበረ ነገርን እንዲከፍል አድርጎታል ኃጢአት። እግዚአብሔር ታዲያ በቀላሉ ኃጢአትን አይመለከተውም። ሆኖ እንደማያውቅ ነገር ኃጢአትን አይቶ እንዳላየ ነገር የሚያልፍ አይደለም። እርግጥ ነው ይወደናል ኃጢአተኞች ብንሆንም፣ ነገር ግን ፍቅሩን በሞራል የላላ አያደርገውም፣ ለዘብ አድርጎ ማለት ነው። ኃጢአትን ይቀጣል እርሱ። ስለዚህ በኢየሱስ ብናምን ስለ ኃጢአታችን ቅጣትን አንሸከምም። ለምን? እርሱ ራሱ ኃጢአታችንን በእንጨት ላይ ተሸከመልን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እንደሱ ነው የሚለው። ሸክም የነበረብንን እፎይ እንድንል አሳርፎናል። እርሱ የእኛን ሁሉ ሸክም በመስቀል ላይ ምን አድርጓል? ተሸክሞታል። ለዚህ ነው ማስተስሪያ ሊሆነን ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ተብሎ የተጻፈው። ስለዚህ እግዚአብሔር እኛ ልናነሳውን፣ እኛ ልናወርደው፣ እኛ ልናቀለው ያልቻልነውን ሸክማችንን ወደ ልጁ እንድናመጣው እርሱ የእኛን ሸክም ተሸክሞ የእርሱን ቀላል የሆነ ደግሞ የፍቅር ሸክም እንድንሸከም የዋህ ትሁት ሆኖ ከኔ ተማሩ ብሎ ያንን ሸክም ለእኛ ሰጠ። ኃጢአት እኛ ላይ ሆኖ ኃጢአተኛ ተብለን ፍርድ ይገባን የነበርነውን በዚያ ፋንታ ጻድቅ መሆን እንድንችል ስጦታውን ሰጠን። ሕይወትን ለማጽደቅ ነው ወደ ሰው ሁሉ የመጣው ይለናል ጳውሎስ ሮሜ ምዕራፍ 5 ላይ ቁጥር 18 ላይ። ጻድቅ መሆን እንችላለን። ስጦታው ሕይወትን ለማጽደቅ ነው ወደ ሰው ሁሉ የመጣው፣ ለኩነኔ ለፍርድ አይደለም። እግዚአብሔር በላከው ስናምን የሕይወትን ስጦታ ልንቀበል እንችላለን። እንግዲህ እዚህ ነው ቁጥር 11 ላይ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ቁጥር 11 ከላይ የተናገረውን ነገር እግዚአብሔር ወዳጅ ነው፣ የእኛ ወዳጃችን እርሱ ነው፣ እርሱ ወዳጅ ነው፣ መውደድ ያውቃል፣ ፍቅር ነው ካለ በኋላ እንዴት አድርጎ እንደወደደን ደግሞ የፍቅሩን ሁኔታ እንዴት አድርጎ መስዋዕት እንደከፈለ ልጁን እንዴት እንደላከ ከነገረን በኋላ እንዲህ አድርጎ ከወደደን እኛስ እንደ ባልንጀራ ነው የምንዋደደው ወይስ እርሱ እንደወደደን? እርሱ እንደወደደን እንድንዋደድ እርስ በርሳችን ልንዋደድ ይገባናል። ለምን? እግዚአብሔርን እስቲ ያየ ሰው ከመካከላችን አጭር ነው፣ ረጅም ነው፣ ቁመተ ዘለግላጋ ነው፣ ወፍራም ነው፣ ደረቱ ሰፋ ሰፋ ያለ ነው ወይስ ክንፍ አለው የሚበር ነው? ማን ነው እግዚአብሔር? እርሱ ምን ይመስላል እግዚአብሔር? እግዚአብሔርን ያየው ሰው አለ? ፈጽሞ ፈጽሞ እግዚአብሔርን ማንም ካላየው ታዲያ እንዴት ፈጽሞ ደግሞ ልናውቀው እንችላለን? እግዚአብሔር እንዴት ማወቅ እንችላለን ይህንን የማይታይ እግዚአብሔር? ዮሐንስ በዚህ በመልእክቱ ብቻ ሳይሆን በወንጌሉ ላይ በአባቱ እቅፍ ያለ አንድያ ልጁ ምን አደረገው ይለናል? ተረከው፣ አወጀው ነው የሚለው። አወጀው እየጮኸ። መጥምቁ ዮሐንስም ሲመጣ በአዋጅ ነው፣ እየጮኸ ነው የመጣው። ለሰው ልጆች ሁሉ ለጌታ የሚሆን ጎዳና አዘጋጁ፣ እሱ ወደ ሕይወታችሁ እየመጣ ነው፣ ጥርጊያውን አቅኑ፣ ከፍ ከፍ ያለ ነገር ለዚህ ጌታ ዝቅ ይበል፣ የጎደለ ደግሞ ጉድጓድ የሆነ ደግሞ እንደ ሸለቆ የሆነ ደግሞ ይሙላ፣ ያ ሁሉ ስር ጓጉጥ ከሆነ ይላል። ለዚህ ጌታ የተመቸ ነገር ሊገኝ ሊፈለግ ይገባዋል። ይሄ ጩኸት ነበረ። ጌታ ሲመጣ ያ ያልታየውን እግዚአብሔር የሚታይ አድርጎ ገለጠው። እርሱ በሚታይ ስጋ ሆኖ መጣ፣ አምላክ ሆኖ። ዮሐንስም በመልእክቱ ይህንን ነው የሚከራከረው። ምዕራፍ 4ን ሲጀምር እኛ ከጀመርንበት ከቁጥር 7 በፊት ያሉትን ሀሳቦች በዚያ ዘመን የነበሩ ሰዎች ክርስቶስ በስጋ እንደመጣ የማይታመኑ ነበሩ። እንደዚህ አይነት የመናፍስት ትምህርት ነበረ። ሐሰተኞች ነቢያት ነበሩ በዓለም ላይ። ስለዚህ የእግዚአብሔርን መንፈስና የክርስቶስን መንፈስ ለመለየት ደግሞ ኢየሱስ በስጋ እንደመጣ የሚታመን መንፈስ ሊኖረው ይገባል ሰው ሁሉ ያ መንፈስ ያለው ደግሞ ከእግዚአብሔር ነው፣ ከአጋንንት አይደለም፣ ከክፉ መናፍስት አይደለም። ስለዚህ ኢየሱስ ፍጹም ሰው ሆኖ እግዚአብሔርን ገልጾልናል። እርስ በርሳችን ስንዋደድ ያ የማይታየው አምላክ ራሱን በእኛ ውስጥ ለሌሎች ይገልጣል ማለት ነው። እና ፍቅሩ ፍጹም ይሆናል በእኛ ውስጥ። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። የአንዳንድ ሰዎች ፍቅር ከሌሎች ጋር መሆን ነው። ከእንግዶች ጋር በቀላሉ ወዳጅ ይሆናሉ። ሁልጊዜ በብዙ ወዳጆች የተከበቡ ናቸው አንዳንድ ሰዎች ማለት ነው። ሌሎች ሰዎች ደግሞ introvert ወደ ውስጥ ደግሞ ስለሆነ ነገራቸው አይናፋር ናቸው፣ ወይንም ገለልተኛ፣ በቃ ጥቂት ወዳጆች ብቻ ነው ያሏቸው ማለት ነው። ከማያውቁት ሰው ጋር መነጋገር ምቾት ይነሳቸዋል። አይናፋር ሰዎች ሌሎችን ለመውደድ ራስን ነፃ አድርጎ የሚገልጽ ሰው መሆን አይጠበቅባቸው። ዮሐንስ ምንድን ነው የሚለው? ሰው መውደድ እንዳለብን ነው እየነገረን ያለ። ምን ያህል 1 2 3 ምን ያህል ሰው መውደድ አለብን እያለ ነው ያለው እንደ ዮሐንስ? እንደዚህ አይደለም እየነገረን ያለው። ያወቅናቸውን አጠገባችን ያሉትን ምን ያህል እንደምንወዳቸው ነው የሚጠይቅ። የእኛ ስራ መሆን ያለበት ምንድን ነው? እግዚአብሔር እንድንወዳቸው ወደ ህይወታችን ያመጣቸውን ሰዎች በታማኝነት መውደድ ነው ስራችን። ሁለትም ይሁኑ 200ም ይሁኑ ሌሎችን ለመውደድ ዝግጁዎች መሆናችንን ነው እግዚአብሔር የሚያየው። ያንን ካየ ወደኛ ያመጣቸዋል እነዛን ሰዎች። ምንም ያህል አይናፋር እንሁን፣ ለፍቅር ትእዛዝ ግን መፍራት አይገባንም። ቁጥር 13 ከመንፈሱ ስለሰጠን በእርሱ እንድንኖር እርሱ በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ ማን ይኖራል በእርሱ ውስጥ? እግዚአብሔር። እርሱም ደግሞ በማን ይኖራል? በእግዚአብሔር። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ምንድን ነው? ፍቅር ነው። በፍቅርም የሚኖር በእግዚአብሔር ይኖራል። እግዚአብሔር የጠየቀንን ለማድረግ ጥንካሬን፣ ብርታትን አዘጋጅቶልናል። እርሱ ነው የሚሰጠን ከመንፈሱ ስለሰጠን። እግዚአብሔር በእኛ ውስጥ ከመኖሩ የተነሳ ነው ሌሎችን ለመውደድ አቅም የምናገኘው እንጂ የተነሱ ሌላ የሚያረጉብን በእኛ ክፉ ነገር ሊያረጉ የተለያየ ነገር በእኛ ላይ የሚያሴሩትን ብዙ ነገር በተለይ በዚህ ዘመን አንዱ ለሌላው ያለው ምልከታ፣ ሰው ግን ክርስቲያን ሲሆን መንፈስ ቅዱስ በእርሱ ውስጥ ይኖራል። እግዚአብሔር በእርሱ ውስጥ ይኖራል። የእግዚአብሔር ሕልውና በእርሱ ውስጥ አለ ማለት ነው። ይሄንን ደግሞ ለማረጋገጥ ኃይልን የሚሰጠን ራሱ መንፈስ ቅዱስ ነው። የእግዚአብሔርን ፍቅር በልባችን የሚያፈስ ይሄው ራሱ እግዚአብሔር ነው። መንፈስ ቅዱስ የሆነው እግዚአብሔር እኛ ልብ ውስጥ የእግዚአብሔርን ፍቅር አፍስሶ ነው ከዛ የእግዚአብሔር ፍቅር ከኛ ውስጥ ፈልቆ የሚወጣው እንጂ እኛማ እንዴት አድርገን ሌላውን መውደድ እንችላለን? ለመወደድ የምንፈልገው እኮ እኛ የኃጢአተኝነት ስሜት ስለሚሰማን ነው ብዙ ጊዜ። ለመውደድ አቅም ግን የሚሰጠን ራሱ እግዚአብሔር ነው። ወደ ሌሎች ስንደርስ በዚያ ኃይል ላይ ነው መደገፍ ያለብን፣ በራሳችን አይደለም። እኛ ውስጥ ያለው ያ መንፈስ ቅዱስ እንድንሰማው ይፈልጋል። ከመንፈሱ ሰጥቶናል እግዚአብሔር። የእርሱ መንፈስ የሆነው ደግሞ የእርሱ መንፈስ የሌለው ደግሞ የእርሱ ወገን አይደለም ይላል መጽሐፍ በዚህ ክፍል ላይ። ስለዚህ ይሄ መንፈስ ለመዳናችን እርግጠኝነትን፣ ዋስትናን በውስጣችን ስለሚሰጥ እንድናዳምጠው ይፈልጋል መንፈስ ቅዱስ። ምዕራፍ 5 ላይ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው፣ በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። 5:11 ላይ እግዚአብሔር የዘላለም ሕይወትን እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ሮሜ 8:16 ላይ ይህን አይነት ነገር ነው የእግዚአብሔር ቃል የሚነግረን። ስለዚህ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል።
እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና እርሱን እንመስላለን። በዚህ ዓለም ስንኖር መንፈስ ቅዱስ ኢየሱስን እንድንመስል ኢየሱስን ያስመሰለ ነው የሚያኖረን። በዚህ ዓለም ላይ ስንኖር የእግዚአብሔርን ፍቅር ገላጮች እንድንሆን ማለት ነው። እግዚአብሔር በክርስቶስ በእኛው ስላለ ይህን ቀን የምንፈራበት ምክንያት አይኖርም። ምክንያቱም ይህንን ቀን የሚፈሩት ፍርድ የሚጠብቃቸው ናቸው። ከቅጣት እግዚአብሔር አድኖናል። ክብር ለእግዚአብሔር ይሁን። ሸክማችንን ወስዶልናል። እርሱ ለኃጢአታችን ማስተስረያ ሆኗል። ስለዚህ ከቅጣት ድናል። በዚህ ፋንታ እዚህ ቁጥር 17 ላይ ድፍረት የምናገኘው ይላል። ይሄን የፍርድን ቀን ብዙዎች ይፈራሉ። ግን እኛ ድፍረት የሚሆንልን እግዚአብሔር በክርስቶስ እንደወደደን በማመን ይሄንን የመዳን ኢንሹራንስ guarantee በእርሱ ሕይወት አለን፣ የዘላለም ሕይወት አለን። ያንን ሕይወት ደግሞ የሰጠን ማን ነው? ራሱ እግዚአብሔር ነው። ደግሞ ያ ሕይወት ያለው በሌላ አይደለም፣ በልጁ በኩል ነው ስለሚለን ወደፊት መጠባበቅ የሚኖርብን ያንን ቀን ከኢየሱስ ጋር ፊት ለፊት ልንተያይ ነው፣ እውነተኛ የሆነ ህብረት የምናደርግበት ጊዜ ሊጀምር ነው ብለን በናፍቆት የምንጠባበቀው እንጂ የዘላለምን ነገር መንግስተ ሰማያትን ወይም የእግዚአብሔርን የፍርድ ቀን ስናስብ መፍራት መጀመር የለብንም። ይህን ጊዜ ምንድን ነው ማስታወስ ያለብን ለራሳችን? የእግዚአብሔርን ፍቅር፣ እግዚአብሔር እኛን እንዴት አድርጎ እንደወደደን፣ በፍጹም እንደሚወደን ይሄን ደግሞ እናውቃለን። አረ ሮሜ ምዕራፍ 8 ላይ ይሄን ነው እንድናውቀው አድርጓል። ይሄንን ፍቅር እግዚአብሔር መጠን በሌለው ለኛ ባለው ፍቅር ላይ ልናተኩር ይገባናል። ለዚህ ነው ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት ለምን? ፍርሃት ምን አለው? ቅጣት አለው። የሚፈራም ሰው ፍቅሩ ደግሞ ፍጹም አይደለም። ስለዚህ መጠን በሌለው ለኛ ባለው ፍቅር ላይ በማተኮር ለፍርሃቶቻችን መፍትሄ ማግኘት እንችላለን። ኢየሱስን እየመሰልን እንድንሄድ በዚህ ህይወት እንደተወሰነልን በማሰብ ዋስትናን ማግኘት እንችላለን። በዚህ ህይወት ውስጥ ዋስትናችን ያለው የዘላለም ህይወት የሆነው ኢየሱስ ክርስቶስ ጋር ነው። ፍቅር እንደሆነው እንደዚሁ ብርሃን የሆነው ከእርሱ ጋር ህብረት የምናደርግበት በብርሃን አለን እያለን ሌላ ምዕራፍ 1 ላይ በጨለማ ግን ብንመላለስ ማንን ነው ሐሰተኛ የምናደርገው? እኛን ነው። እርሱን ሐሰተኛ እናደርገዋለን። ምዕራፍ 3 ላይም ይህንን ነው የምንለው። ወንድምን እንወዳለን እያለን የምንል ከሆነ በብርሃን ግን በሌላ ከሆነ ደግሞ በብርሃን አይደለንም፣ በዛ በተቃራኒው ነው እንጂ። ስለዚህ እርሱ አስቀድሞ ወዶናልና ይላል ቁጥር 19። እኛ ምን እናደርገዋለን? እንወደዋለን። ማን ነው ቀድሞ የወደደን? እኛ እግዚአብሔርን መውደድ እንችል ነበረ? ቁጥር 10 ላይ እግዚአብሔርን እኛ እንደወደድነው መጠን ነው እንዲወደደን። እኛ ማን ነበረን ለመወደድ? መወደድ የማይገባን ደግሞ ኃጢአተኞች፣ ደግሞ የቁጣ ልጆች፣ ደግሞ የእግዚአብሔር ምን ባላጋራዎች፣ ጠላቶች ነበረን። የእግዚአብሔር ፍቅር የሰው ልጆች ሁሉ ፍቅር ምንጭ ነው። ደግሞም እንደ እሳት እየተቀጣጠለ ነው ልጆቹን በመውደድ በልባቸው ነበልባልን እየጫረ የሚሄደው እግዚአብሔር። በምላሹ በእነርሱ ባለው ያ የእግዚአብሔር ፍቅር በጋሉ ሌሎችን ደግሞ በሚወዱ ሰዎች እግዚአብሔር የእርሱን ፍቅር እያስተላለፈ እነሆ እስካሁን ድረስ እግዚአብሔር እየሰራ ነው በህይወት። በእኛ ህይወቶች እሱ ነው የኛ ህይወት የሆነው። እኛ አይደለም፣ የኛ ህይወት የለንም። የኛ የምንለው ኑሮ የለንም። ህይወታችንም ኑሯችንም ኢየሱስ ብቻ ነው። ለእኛ ህይወት ማን ነው? ክርስቶስ ነው። ታዲያ ቁጥር 20 እና 21 ላይ እግዚአብሔርን እወዳለሁ የሚል ሰው እወዳለሁ እያለ እግዚአብሔርን ማለት ነው ወንድሙን ቢጠላስ፣ በተራው ደግሞ እሱ ቅድም እግዚአብሔር ሐሰተኛ አይደለም አይደለም፣ እግዚአብሔርን አውቀዋለሁ ወደዋለሁ እያለ በተራው ደግሞ እሱ ወንድሙን ምን ቢያደርግ ከባድ ቃል ነው። እግዚአብሔርን እንወዳለን ብሎ መናገር ቀላል ነው።
ምንም አይነት ነገር የማያስከፍለን እስከሆነ ድረስ ቀላል ነው። የሳምንት እሁድን አምልኮ መርሃ ግብር ብቻ ወይ ደግሞ ከዚያ ያልበለጠ ነገር ከዛ ካልበለጠ ቀላል ነው። ነገር ግን ለእግዚአብሔር ያለን ፍቅር እውነተኛ ፈተናው በፊት ለፊታችን ያሉትን ሰዎች፣ አጠገባችን የተቀመጡ ሰዎች፣ በቤተሰባችን ያሉትን ሰዎች፣ በጎረቤታችን ያሉትን ሰዎች እኛ እነሱን እንዴት እንደምንመለከታቸው ማየቱ ነው። እንዴት ነው ትሪት የምናደርገው ሌላውን ሰው? የቤተሰባችን አባል ሊሆን ይችላል። አብረውን ያሉ አማኞች ወንድሞች ሊሆኑ ይችላሉ። ምን አይነት ምላሽ ነው ለእነርሱ ያለን ማለት ነው? እኛ ለምን ሰውን ሁሉ እግዚአብሔር በመልኩና በምሳሌው ነው የፈጠረው። በእርሱ መልክ የተፈጠሩትን ለማፍቀር ችላ ብለን እግዚአብሔርን በእውነት መውደድ እንችላለን እንዴ? በእውነት መውደድ አንችልም። ታዲያ ቢጠላስ? ይሄ የፍቅር ተቃራኒ ነው አይደል? በቃ extremely opposite ነው። በጣም የሚጠላ ጥላቻ ብሎ እዚህ ጋር ይናገራል ዮሐንስ ከ17 በሚበልጡ ፍቅር በሚሉ ቃላት እግዚአብሔርን ራሱን ማለት ነው አጋፔ በሚሰኘው አይነት ፍቅር፣ በዓል ድግስ የሞላበት አይነት ፍቅር የሚባለው አጋፔ፣ አብሮ የመብላት የመጠጣት አይነት በእኛ ባህል እንደምንለው አይነት ነገር፣ የመካፈል፣ ራስን የመስጠት፣ ራስን መስዋዕት የማድረግ አይነት ፍቅርን በእነዚህ ሶስት ደብዳቤዎች ብቻ ወደ 17 ጊዜ ተናግሯል። ወደ 6 የሚሆኑ ደግሞ በወንጌላቱ ላይ አሉ። በአጠቃላይ 23 የሚሆኑ ጊዜ ቃላቶችን ፍቅር ፍቅር እያለ ይጠቀማል። Extremely ይሄ በጣም የዞረ ነው። በቃ ጠላትነት የሚለው ቃል ግን አሁን ባለንበት century እና በዚህ ዘመን ደግሞ እኛ ሀገር ብቻ ነው እንዴ? በዓለሙ ከሰሜን እስከ ደቡብ ከምስራቅ የምንሰማው ቃል ነው አይደለም? በየማህበራዊ ድረገጹ በየፌስቡኩ በና የጥላቻ ንግግር የሚባለው ነገር አዲስ ነው እንዴ? ከ2000 ዘመን በፊት የምንሰማው ቃል ሲሆን ዛሬ ሆኖ ይናገራል ያልኩት እኔ ቅድም ከዚህ የተነሳ ይጠይቀናል፣ ይመረምረናል። ይሄ ጥላቻ የሚለውን ነገር አለመግባባት፣ ይሄ አለመስማማት፣ ይሄ መቻቻል ምናምን የምንለውን ነገር የሚያስቀረው ነገር እሱ አይደለም። ወይ ደግሞ ሌላውን ሰው እኔ ደስ አይለኝም፣ እሱ በእሱ አልደሰትም፣ አልወደውም ምናምን የሚለው ቃል አይደለም። ከዚህ የከፋ ነው ጥላቻ። ጥላቻ ማለት በዮሐንስ አነጋገር መግደል ማለት ነው። ወንድምን ምን ማድረግ ነው? መግደል ነው ማለት ነው። ታዲያ የፍቅር ተቃራኒ ሆኖ የሚጠላ ከእግዚአብሔር ነው? ከእግዚአብሔር አይደለም ካልን ከየት ነው ታዲያ? ከዲያብሎስ ወይም ከሰይጣን ነው። በመጀመሪያ እርሱ ነፍሰ ገዳይ ስለሆነ ነው። ዮሐንስ ምዕራፍ 3 ላይ የመጀመሪያውን በደል ኃጢአት አዳምና ሔዋን ፈጽመው ከኤደን ገነት ከወጡ በኋላ በቤታቸው የጀመሩ ልክ እንደኛ ሕዝብ ሳይበዛ ቋንቋ ሳይደባለቅ የከሌ ወገን የከሌ ዘር ቀለም ምናምን ሳይባል በፊት ኃጢአት ስለነበረ ወንድም ወንድሙን ምን ማድረግ ጀመረ? መጥላት። መጥላት ብቻ ነው? በመጥላትና በወንድም ላይ በመቆጣት ብቻ ነው ያቆመው እንዴ? እግዚአብሔር ንገስባት እያለው ምን ወደ ማድረግ ነው ግን የሄደው? Develop አደረገ ኃጢአት። ወደ የት ሄደ? ወደ መግደል ሄደ ማለት ነው። ታዲያ ከመጀመሪያ የሰማችኋት መልእክት እርስ በርሳችን ምን እናድርግ የምትላት እንዋደድ። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ለምንድን ነው የገደለው? የገዛ ስራው ክፉ፣ የወንድሙም ስራ ደግሞ እንደ እግዚአብሔር ስለነበረ ነው፣ ጽድቅ ስለነበረ ነው። ቁጥር 13 ላይ ምን ይላል? ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በምንድን ነው የሚኖረው? በሞት ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ የሚሆነ ሁሉ ደግሞ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እኛ ምን አለን? የእግዚአብሔር ልጅ ስላለን የዘላለም ሕይወት አለን።
ዓለም እናንተን ቢጠላ ምን ትደነቃላችሁ? ሕይወት የሌለው እኮ ነው። ጌታ ኢየሱስ ተከተለኝ ብሎ እያለ ሌሎችም እንከተልህ እያለው ባሉበት ጊዜ እንድከተልህ የሆነ ነገር ፍቀድልኝ፣ ዘመዴን ቀብሬ ልምጣ እባክህ ሲለው ተዋቸው ነው ያለው። የሞተውን ሰው የሚቀብረው ማን ነበረ? ማን ነው ቀባሪው? ሙታን አይደለም? በእግዚአብሔር ዘንድ ሲታዩ ሕይወት የሌለባቸው ማለት ነው። ምዕራፍ 3 ቁጥር 16 ወንጌሉም ላይ በመልእክቱም ላይ ምዕራፍ 3 ቁጥር 16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችንን ነፍሳችንን አሳልፈን እንድንሰጥ። ይሄ ነው ወንጌል። ዮሐንስ ወንጌል ምዕራፍ 3 16 ላይ፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለሙን ምን ስላደረገ? ስለወደደ አንድያ ልጁን እስኪሰጥ ድረስ ነው ያ ፍቅሩንም የገለጠው። ስለዚህ በእርሱ በተሰቀለው በኢየሱስ ክርስቶስ በወልድ የሚያምን የዘላለም ሕይወት እንዲኖረው እንጂ ምን እንዳይሆን፣ እንዳይጠፋ፣ በፍርድ ቀን የሚጠፋ ሊሆን አይገባውም ማንኛውም ሰው። ወደዚህ ሕይወት ግን በክርስቶስ በዚህ በሞተው ጌታ በኩል ወደ እግዚአብሔር መምጣት ይችላል፣ አለበት ማለት ነው። ያለበለዚያ ግን መቼ ነው ፍርዱ? በዚህ እግዚአብሔር በላከው በልጁ ስላላመነ አሁኑኑ ተፈርዶበታል። ስለዚህ ስለኛ ነፍሱን አሳልፎ የሰጠው ያ ጌታ ለኛ ያለውን ፍቅር ሊያሳውቀን ፈልጎ ነውና እኛም ልክ እርሱ እንደወደደን እንደ እርሱ ፍቅርን ስላወቅን ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል። ስራና እውነት ከቃልና ከአንደበት ይለያል ብሎ ይጨርሳል። ቅድም የጀመርነው የምዕራፍ 4 ቁጥር 21 መጨረሻ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከማን ናት? ከእርሱ። እግዚአብሔር ወደ አጋፔ ጠርቶ ነው። ወደ ኢሮስ ወይም ፊሎስ የሚባል የወዳጅነትና የቤተሰብ ፍቅር አይደለም። ራስን ለሌላው መስዋዕት እስከ ማድረግ ድረስ የሚወድ ፍቅር። ባለፈውም ስትማሩ እንደነበረው ለፍቅር እግዚአብሔርም አሁን የሚናገረው እርስ በርሳችሁ እንድትዋደዱ ነው። እርግጥ ቅድም ኤፌሶንን እንዳነበባችሁ ባል ሚስቱን እንዲወዳት የክርስቶስ ምሳሌ ስለሆነ ራሱንም ደግሞ አሳልፎ እንደሰጠ ያለ ነውር ያለ ፊት መጨማደድ እንድትሆን እንዲመግባት እንዲንከባከባት እንዳደረገ ሁሉ ደግሞም እርስ በርስም መዋደድ እንደሚያስፈልግ ሚስትም ለባሏ ትገዛ እንዳለ እርስ በርስ ደግሞ እንድንገዛዛ ይህንን ቃል ከመጀመሩ በፊት ምዕራፍ 5 የምናየው ቁጥር 20 ላይ በጌታ ፍርሃት እርስ በርሳችሁ የተገዛችሁ ሁኑ ይላል። ይህንን miss አያረግም። ይህን point እያንዳንዳችን የየራሳችን role ወይም ድርሻ ቢኖረንም እንደ ወል ደግሞ እንደ ጋራ ደግሞ እንደ እግዚአብሔር ቤተሰብ ደግሞ እግዚአብሔር የሚታይበትና የሚገለጥበት ፍቅሩ እርስ በርሳችን ስንዋደድ ነው።